አንድ ትልቅ ነገር አውቃለሁ በዚህ ምድር ላይ፣ እርሱም የሰማይና የምድር ጌታ የሆነውን ኤልሻዳዩን ልዑል እግዚአብሔር ነው። ምክንያቱም መጽሐፍ ቅዱስ ሲናገር እንደዚህ ይላል። ኢሳይያስ ሰማያትን በስንዝር የለካ፣ ምድርን በመስፈሪያ የምድርን አፈር በመስፈሪያ የሰፈረ፣ የምድርን ነገስታትን ደግሞ በገንቦ ውስጥ እንዳሉ ጠብታ ናቸው፣ በምድር ላይ ያሉት ሁሉ በገንቦ ውስጥ እንዳሉ ጠብታ ናቸው፣ ትንሽ ናቸው እያለ ስለ እግዚአብሔር ታላቅነት ይናገራል። ኢዮብ ግን ሲናገር እንደዚህ ይላል፣ እነሆ እግዚአብሔር ትልቅ ነው፣ እኛም አናውቀውም። ምክንያቱም ትልቅ የሆነው እግዚአብሔር ነው። እኔ በዘመኔ ላይ ትልቅ የሆነውን ማውቀው እግዚአብሔር ነው። ዛሬ ላይ ብዙ ነገር ትልቅ ሊመስል ይችላል። የከበደን ነገር ትልቅ የመሰለን ነገር ብዙ ነገር ሊሆን፣ የሚቸግረን ነገር ትልቅ መስሎን ልናለቅስ እንችላለን። ትልቅ ከሆነው በላይ ግን ትልቅ የሆነው እግዚአብሔር ነው። የእግዚአብሔርን ትልቅነት ዛሬም በእኛ ዘመን ማውራት አለብን። እግዚአብሔር አምላክ ትልቅ ነው፣ እኛም አናውቀውምና ሰማያትን በስንዝር የለካ ይላል መጽሐፍ ቅዱስ፣ የምድርን አፈር በመስፈሪያ የሰፈረ ይላል። አሕዛብ በገንቦ ውስጥ እንዳሉ ጠብታ ናቸው ይላል እና እግዚአብሔር አምላክ ትልቅ ነው። ወዳጆቼ ይሄ ትልቅነት አይሰወርባችሁም። ብዙዎች በሕይወታቸው ላይ ብዙ ትልቅ ያደረጉት ነገር ሊኖር ይችላል። እኛ ግን ታላቅ የሆነውን እግዚአብሔርን ትልቅ ነህ እያልን፣ የእግዚአብሔርን ትልቅነት ለትውልድ እያወራን፣ የእግዚአብሔርን ትልቅነት ለምስራቁ እያወራን፣ የእግዚአብሔርን ትልቅነት ለምዕራቡ እያወራን፣ የእግዚአብሔርን ትልቅነት ለሰው ልጅ ሁሉ እያወራን በምድር ላይ እንድንኖር እድሉን አግኝተናል። እግዚአብሔር አምላክ ረድቶናል። ስለዚህ እግዚአብሔር በረዳን ዘመን፣ እግዚአብሔር ባገዘን ዘመን፣ እግዚአብሔር አቅም በሆነን በዚህ ዘመን የእግዚአብሔርን መልካምነት የእግዚአብሔርን ትልቅነት እናውራ። ጌታ እድሉን ሰጥቶናል። ጌታ እስትንፋስን ሰጥቶናል። እስትንፋስ ከኛ አልተወሰደም። ኤልሻዳይ ነው እግዚአብሔር፣ ሁሉን ቻይ ነው እግዚአብሔር፣ አዶናይ ነው እግዚአብሔር፣ ያለ ነው እግዚአብሔር፣ የነበረ ነው እግዚአብሔር፣ የሚኖር ነው እግዚአብሔር። ዘመናት ሊያልፉ ይችላሉ። ነገስታት ያልፋሉ። በምድር ላይ ያሉ ሁሉ ያልፋሉ። ሰማይና ምድርም ይሄ የምናየው ሰማይና ምድርም ይጠቀለላል። የማያልፈው ሰማይ የሰማይና የምድር አምላክ እግዚአብሔር ነውና የእግዚአብሔርን ትልቅነት እያወራን እንለፍ ወዳጆቼ። የወዳጅን ትልቅነት ወይም ደግሞ በምድር ላይ ያለውን ምንም ነገር ትልቅነት ልናወራ አይገባም። ምክንያቱም ያተለቅነው ነገር ነው በእኛ ላይ ትልቅ የሚሆነው። አንዳንዴ በህይወት ጎዳና ላይ እንዲህ ይገጥመኛል። የሆነ ነገር ትልቅ ሲሆንብኝ፣ የሆነ ነገር ሲያስጨንቀኝ፣ የሆነ ነገር ሲከብደኝ ትልቅ ከሆነው በላይ ትልቅ የሆነውን እግዚአብሔርን ሳየው ያንን ነገር እረሳዋለሁ። ይሄ የኔ የዕለት ዕለት ልምምዴና ተግባሬ ነው። ወዳጆቼ፣ ወንድሞቼ፣ በተለቀባችሁ ነገር ላይ በከበደባችሁ ነገር ላይ ትልቅ የሆነውን እግዚአብሔርን ጥሩት። እግዚአብሔርን ስትጠሩት ሁሉም ነገር መልካም፣ ሁሉም ነገር ኃያል፣ ሁሉም ነገር ሸጋ፣ ሁሉም ነገር ቆንጆ ይሆናልና የእግዚአብሔርን ታላቅነት ለትውልድ እንድታወሩ እግዚአብሔር አምላክ ከረዳችሁ፣ እግዚአብሔር አምላክ እድልን ከሰጣችሁ፣ በእግዚአብሔር ቤት ካላችሁ የእግዚአብሔርን ትልቅነት አውሩ። በደረሳችሁበት ቦታ ትልቅነቱን አውሩ። በደረሳችሁበት ቦታ የእግዚአብሔርን ኃያልነት አውሩ። በደረሳችሁበት ቦታ የእግዚአብሔርን ገናናነት አውሩ። ይህንን ስታደርጉ ምክንያቱም ትልቅ ነው። እኔ መስፍን ባወራውም እግዚአብሔር ትልቅ ነው፣ ባላወራውም ትልቅ ነው። ባወራው ግን የሚጠቀመው እኔ ነኝ። ወንጌልን ብሰብክም የምጠቀመው እኔ ነኝ፣ ብናገርም የምጠቀመው እኔ ነኝ። ምክንያቱም እኔ ባልሰብክ እግዚአብሔር አምላክ የሚሰብክ ትውልድ አለው። እኔ ባልናገር እግዚአብሔር አምላክ የሚናገር ትውልድ አለውና ስለዚህ የእግዚአብሔርን ኃያልነት፣ የእግዚአብሔርን ገናናነት፣ የእግዚአብሔርን ሁሉን ቻይነት ለትውልድ መናገር አለብን። ኤልያስ በዘመኑ ሰብኮ፣ በዘመኑ አገልግሎ፣ በዘመኑ እግዚአብሔርን አንግሶ፣ በዘመኑ የእግዚአብሔርን ታላቅነት አውርቶ ኤልያስ ከአባቶቼ አልበልጥም ባለ ጊዜ እግዚአብሔር ግን እንዲህ አለ፣ ለበኣል ነቢያት ያልሰገዱ ምርጦች አለ፣ ከአማልክት ጋር ያልተነካኩ እግዚአብሔርን የሚያስደስቱት ብዙዎች አሉ። እግዚአብሔርን የሚያከብሩት ብዙዎች አሉ። የእግዚአብሔርን ታላቅነት የሚናገሩ ብዙዎች አሉ እያለ ይናገራልና ምክንያቱም እግዚአብሔር ለበኣል ያልሰገዱ፣ ለጣዖት ያልሰገዱ፣ ያልተነካኩ፣ ከምንም ጋር ያልተነካኩ እግዚአብሔር የረዳቸው የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር በጎነትና የእግዚአብሔር መልካምነት ከፊታቸው የቀደሙ ብዙዎች እንዳሉ እግዚአብሔር አምላክ ይናገራል። ተባረኩልኝ። ጌታ በዘመናችሁን ይባርክ። እግዚአብሔር ትልቅ ነው፣ እኛም አናውቀውም። ጌታ ለዘላለም ይባረክ። እወዳችኋለሁ። ወንድማችሁ መስፍን ነኝ።